በራሴ ባህሪ ለውጥ ግራ ብጋባና ማክቤልን ላለማሰብ ብሞክር ሊሆንልኝ አልቻለም። ቀን ከሌሊት እሱን ብቻ ነው የማስበው። በዚህ ሁኔታ ውስጥ እያለው ቀናቶች ተቆጠሩ። ማክቤል ያሉት ጓደኞች ውስን በመሆናቸውና እነሱም ከስራ ውጭ ብቻ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። ባለፈ ሰዓት እውነተኛ ታሪክ ክፍል 2። በራሴ ባህሪ ለውጥ ግራ ብጋባና ማክቤልን ላለማሰብ ብሞክር ሊሆንልኝ አልቻለም። ቀን ከሌት እሱን ብቻ ነው የማስበው። በዚህ ሁኔታ ውስጥ እያለሁ ቀናቶች ተቆጠሩ። ማክቤል ያሉት ጓደኞች ውስን በመሆናቸውና እነሱም ከስራ ውጭ ብቻ ስለሚያገኙት አብዛኛውን ጊዜ ብቻውን ነው የሚያሳልፈው። አንድ ቀን ታዲያ ወደ ውጭ ስወጣ ስፖርት ሰርቶ ደክሞት በጀርባው መሬት ላይ ተኝቷል። በላብ የራሰው ሰፊ ደረቱና ተክለ ሰውነቱ ከለሩ ጋር ታይቶ አይጠገብም። እዛው እንደተኛ ቀና ብሎ እያየኝ እንደምን አደርሽ አለኝ። ሰላም እንዴት አደርክ? ደክሞህ ነው አልኩት። አዎ ትንሽ አለ ለመነሳት እየሞከረ። በእናትሽ በድብርት እኮ ልሞት ነው። ለአባቴ ልንገረውና ከፈቀደ ዛሬ ከእንጀራ እናቴ ጋር አብረን እንበላለን። ስላልወደድኩት ቀና ብዬ እየሮጠ መጥቶ እጄን ያዘኝ። ልቤ በኃይል ሲመታ ይታወቀኛል። Please እንዳይከፋሽ ለመቀለድ ያህል ነው ይቅርታሽ። በልምምጥ እሺ፣ ግን ሁለተኛ እንዳትደግመው አልኩት። አልደግመውም እና ተስማማሽ? አባቴን ላስፈቅደው አለኝ። እሱ እንደምንሄድበት ቦታ ይወሰናል አልኩት። ቁርስ ላይ ተቀምጠን አባዬ ዛሬ ሚስትህን ባስኮበልልብህስ? እቤት መቀመጥ ሰልችቶኛል። ብቻዬን ደግሞ ምንም አላውቅም። ምሳ አብረን ብንበላና አንዳንድ ነገሮችን አብረን ብናይስ አለው። አባቴ ቀና ብሎ ሲያየኝ ምንም አይነት ቅር የመሰኘት ነገር የለብኝም። እንዲያውም ፈገግ ሁላ ብያለሁ። ባይሆን የሱ ገጽታ ተቀያይሯል። ግን ምንም ማለት ስላልቻለ ባይፈቅድም ጥሩ ግን አትቆዩ አለው። በውስጤ ደስታዬን መቆጣጠር አልቻልኩም። እረ ፊቴ ላይ ሁላ ያስታውቃል። የማክቤል ውበት፣ እርጋታውና ስርዓቱ ከቀን ወደ ቀን ልቤን እየገዛው ነው። ቁርስ በልተን ስንጨርስ ባለቤቴ ተሰናብቶን ወደ ቢሮው ሄደ። ማክቤልም እስከምንወጣ ጓደኞችን በስካይፕ ላውራ ብሎኝ ወደ ክፍሉ ገባ። እኔም ወደ ክፍሌ ገብቼ የምለብሰውን ልብስ መምረጥ ጀመርኩ። የቁም ሳጥኑ ልብስ በየተራ ሁሉንም ሞከርኩት። በመጨረሻ ያመንኩበትን አዘጋጅቼ ሰዓቱ እስከሚደርስ አላስችል ስላለኝ ልዋኝ ወደ ውጭ ሄድኩ። በደስተኝነት አይደለም ባለቤቴ፣ ሰራተኞቹ ተገርመዋል። ሁሌም ካጠገቤ የማይጠፋውና የማይሰማኝን ሁላ የማልደብቃት አለች ሔዋንዬ አለችኝ። የሚጠጣ ይዛልኝ እየመጣች ከእሷ ጋር ማውራት ደስ ይለኛል። እንደ እናት ነው የምታዝንልኝ። ወዬ አዞ አመሰግናለሁ አልኳት። ብርጭቆዬን እየተቀበልኳት አለሜ ምን ተገኝቶ ነው እንደዚህ በደስታ የከነፍሽው አለችኝ። በደስታዬ መደሰቷ ፊቷ ላይ ያስታወቀ። አዞ ብነግርሽ አታምንኝም አልኳት። ከገንዳው ወጥቼ አጠገቧ እየተቀመጥኩ አቤት አቤት ንገሪኝ ልስማው ታዲያ አለችኝ። እንዴ እናት እየደባበሰች ከማክ ጋር ለምሳ ልንወጣ ነው አልኳት። እንደ ሕፃን እየፈነደኩ አረ ቆይ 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 እንዴት ሆኖ አለች ፊቷን ፈታ ኮስተር እያረገች። አዙ ሆነ ማክ ሽፈራውን እሱም ተስማማ። ደስ አይልም ምን አስበው እሺ አለሜ ብላ ወደ ውስጥ ገባች። የአዛለች ንግግር ደስታዬ ምንም ነገር እንዲያደርገው አልፈልግም። እንዴት ሙሽራ እንኳን ለማማርና ቀልቡን ለመሳብ የቻልኩትን ልክ እንደጨረስኩ በሬ ተንኳኳ። ጋር እጠብቅሻለሁ እሺ መሄድ እንደምፈልግ ጠይቆኝ በእኔ እየሄድን ነው፣ ስትዋኝ ጎበዝ ነሽ አባባሉ አስደነገጠኝ። የት አየኸኝ? ሌላም ቀን አይቼሻለሁ። ትምህርት ቤት እያለን አንድ ዋና በጣም የምትወድ ጓደኛ ነበረችኝና እሷ እንዲያስተማረችኝ ነገርኩት። አሪፍ ነው፣ እኔም ዋና ወዳለሁ አለኝ። እንደዚህ እያወራን ታሪኬ አንዳንድ ነገሮችን እያጫወትን ደረስን። ከመኪናው ወርዶ በር ከፍቶ እጄን ይዞ አወረደኝ። ማክቤል ስርዓቱ በጣም ነው የሚገርመው። ምሳ እየበላን ድንገት ለምንድን ነው አንቺና አባዬ የተለያየ ክፍል የምትኖሩት አለኝ። ጥያቄው ድንገተኛ ስለሆነ የጎረስኩትን አለኝ። እንዴ ምን ነው ጥያቄ የዚህን ያህል ያስደነግጣል አለኝ። ውሃ እያቀበለኝ አይ እንደሱ ማለት አይደለም አልኩት። እና እንዴት ነው አለኝ ለመስማት የጓጓ በሚመስል ድምጽ። እስኪ ሁሉንም ነገር ንገረኝ አለኝ። ተመቻችቶ እየተቀመጠ ያለውን ነገር በግልጽ ነገርኩት። ለአባቱ የሚሰማኝ ነገር አባት ለልጁ ከሚያደርገው እንክብካቤ ያልዘለለና እኔም እዛ ቤት ኑሮ ከእስር ቤት ያልተናነሰ መሆኑንም ጭምር በሀዘን እያየ አይዞሽ እሺ አለኝ። ከዚያ ሌላ እኔን የሚያጽናናበት መንገድ የለምና እሺ ያልኩት አንገቴን ደፍቼ። እንዴ ታስወጪኝ ይዤሽ ብመጣ እየሞከረ ይቅርታ አልኩት። የት እንሂድ ዛሬ ባንቺ ምርጫ ነው አለኝ። ዛሬ የምትለዋ ቃል ሌላም ጊዜ አብረን እንደምንወጣ ተስፋ ሰጠችኝ። ከዛ በኋላ አባቱን መዝናናቱን ተያያዝ ነው። በቃ የማንሄድበት እረሳለሁ። ህይወቴ በደስታ ትሞላለች። ቅልጥ ያለ ፍቅር ይዞኛል። ቀን ሌትም የማስበው ስለማክ ብቻ ሆኗል። የምገዛቸውንም ሆነ የሚመርጥልኝ እሱ ሆኗል። መሆኑን ረስቸው አንድ ቀን አምሽተን ከውጭ እንደገባን ከመኪና ሳንወርድ ሔዋኔ ብሎ ጠራኝ። ወይዬ ማክ አልኩት በፍቅር እያየሁት። ነይማ የሆነ ነገር አለ ጸጉርሽ ላይ አለኝ። ወይኔ እየተጠጋ ወደ እሱ ስቀርብ ድንገት ሳመኝ። በደስታ ልሞት ምንም አልቀረኝም። ጉንጮቼ ቀሉ፣ ሲያልበኝ ይታወቀኛል። ክፍሌ ገብቼ በደስታ አልጋዬ ላይ ዘለልኩኝ። ወንድ ሲስመኝ የመጀመሪያዬ ነው። እሱም ብቻ ሳይሆን እኔ የምወደው ቀን ከሌት የማስበው ማክ እኮ ነው የሳመኝ። በደስታ የመሆነው ልብሴን ለመተኛት ብሞክር አልቻልኩም። የማስበው ብቻ ነበር። ድንገት መደወልና ድምፁን መስማት ፈለኩ። ልደውል ስል ደውዬ የምለው ነገር ግራ ገባኝ። ስልኬን ይዤው ለብዙ ደቂቃዎች ማሰብ ጀመርኩ። ስልኬ ጠራ። ማክ ነበር። አልኩት። ወዬ አልተኛሽም እንዴ አለኝ። ለምን ምን እያሰብሽ አለኝ። አንተን አልኩት። ድንገት ከአፌ ያመለጠ ቃል ነበር። ስለ እኔ ምን አለኝ። አፍሬ ዝም አልኩት። እኔም ስለ አንቺ እያሰብኩ ነበር። የዛን ቀን ለረጅም ሰዓታት አወራን። ሌሊቱ አላልቅም እያሰብኩ ሊነጋጋ ሲል ነበር ያነቃኝ። ሔዋንዬ ዛሬ ተኝተሽ ልትውይ ነው እንዴ አለችኝ። መጋረጃውን እየከፈተች እየገለጠች በግድ አይኔን ለመነሳት እየተንጠራራው ጋሽዬ ለቁርስ እየጠበቁሽ ስትለኝ ተመልሼ ተኛሁ። በግድ አስነሳችኝ። መታጠቢያ ቤት እየሄድኩ ትናንት የሆነውን አንቺ ልጅ እኔ አላማረኝም አለች። እኔ ንግግሯን ከምንም ሳልቆጥር የምለብሰውን እየመረጥኩ አዙ ይሄ ሁለት የያዝኩትን ልብስ እየመረጥኳት እኔም አላማረኝም አንዱን ልበሽና ይልቅ ጥላኝ ወጣች። እኔ እየዘፈንኩ ወደ ታች ስወርድ የማክ አባት ደህና አይደለህም እንዴ አሞሃል አልኩት በሚመስል ድምፅ። እንዴ ለምን አልኩት ግራ የተጋባው። ባልሽ መሆኔን ላስታውስሽ አለኝ ቀና ብሎ በዚህ መሀል ነበር አባት ምንም ሳይመልስ ከተቀመጠበት ተነስቶ መልካም ቀን ብሎኝ ወጣ። ማክ ግራ በመጋባት አለኝ። ያለኝን ነገርኩት። ማታ ስምሽ አለኝ። በአባቱ ሁኔታ ግራ እንደተጋባ ምን እናድርግ አልኩት። ትንሽ እስከሚረጋጋ እናስተካክላለን አይዞሽ አለኝ። ተነስቶ በድጋሚ ሳመኝ። ከዛን ቀን በኋላ አባቱ እስኪረጋጋ ከቤት አንድ ላይ የምናሳልፈው ሁለታችንም በፍቅር ፊት ለፊቱ እንደ በፊቱ ስናቆመው ነው የምንውለው። የቤቱ ሰራተኞች በእኛ ነበሩና ማንም ለማን ምንም አይናገርም ነበር። እኛ በድብቅ ፍቅራችንን እያጣጣምን ነው። ከማክ ጋር ከመሳሳም ውጪ ምንም አናደርግም።
ሲውል ሲያድር በድብቅ አንድ ቀን እኔ ጋር ሌላ ቀን እሱ ጋር ነው የምናድረው። እስከምንጋባ ምንም ላናደርግ ወስነናል። በቃ ማክ ወደ አውስትራሊያ ላለመመለስ እንደሆነ ወስኗል። አንድ ቀን እሁድ የማክ አባት እንደሚፈልገው ልኮብኝ ሲሄድ በረንዳ ላይ የሆነ ቁጣ ባዘለ ድምፅ አቤት አልኩት። ምን ነው በሚል ፍራቻ እንዴት ተጋባን ዝግጁ አይደለሁም ምናምን በሚል ተራ ምክንያት እስካሁን ለብቻሽ እየተኛሽ ነው። እኔም ስለምወድሽና ስሜትሽን ላለመጋፋት ታግሼሻለሁ። አሁን ግን የሚበቃ ይመስለኛል። የማሰቢያ ሳምንት ሰጥቼሻለሁ። ካልሆነ ግን ወደ ነበርሽበት ህይወት ትመለሻለሽ አለኝ ዛቻ በዘለ ድምፅ። ንግግሩ አናዶኝ ልሄድ ስል አልጨረስኩም አለ ቆጣ ብሎ። ከልጄ ጋር ያለውን ነገር የማላውቅ እንዳይመስልሽ፣ ከዚህ ቤት ብወጣ እሱ አለልኝ ብለሽ ከሆነ እንዳታስቢ፣ ሁሉን ነገር አስቤበታለሁ። ደግሞ ማክቤል ለአንቺ የሚሆን ልጅ አይደለም። አባትሽን በማታገኘው ነገር ላይ ተማምነሽ እንዳታሳዝኚው። የአባትሽ ከባድ ሚስጥር በእጄ ላይ ነው አለኝ። አንቺ አይሆንም የምትይ ከሆነ በአባትሽ ፈርደሽ ነው አለኝ። ክፍል 3 ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 3 እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።